ሰላም ሰላም ውድ ጓደኞቼ፣ ቤተሰቦቼ ሁላችሁ እንደምን አላችሁ? እኔ ሰላም አለሁ፣ እግዚአብሔር ይመስገን። ዛሬ እንግዲህ የ 2020 የመጨረሻ ቪዲዮዬን ማለት ነው እንደዚህ ቀርጬ ለማስቀመጥ፣ ማለት ያው ዩቲዩብ ላይ ለማስቀመጥ፣ ሀሳቤንም ለመናገር፣ 2020ን እንዴት አለፍን፣ 2020 እንዴት ነበር፣ አሁን 21st እየመጣ ነው እና እንዴት ነው የምንቀበለው፣ አስተያየቴንም ስለ ሁሉም ነገር ማለት ነው ማለት በእኔ ውስጥ ያለውንም ነገር በሙሉ ለማለት ያህል መጥቻለሁኝ። ሁላችሁም ደህና ናችሁ ወይ? እንደምን አላችሁ? የዩቲዩብ ጓደኞቼ፣ ሰራተኞች ሁላችሁ በያላችሁበት እንደምን አላችሁ? እኔ ጋር ሁሉ ሰላም አለ፣ እግዚአብሔር ይመስገን። እናንተም ጋር ደህና እንደሚሆን ተስፋ አደርጋለሁ። ዛሬ እንግዲህ እስቲ ያየነውን፣ የተማርንበትን፣ የታዘብነውንም ሁሉንም ነገር እስቲ ተነጋግረን በ 21st ደግሞ አሁን አዲሱ ዓመት ሲመጣ እንዴት እንቀበለዋለን የሚለውን ለማለት ያህል ነው። እኔ በበኩሌ ይሄ ጊዜ በጣም በጣም እያስፈራኝ ስለ ነው ያለው ማለት ነው። እና አሁን ደግሞ የሚቀጥለው 2021 ደግሞ እንዴት ይሆን ይሆን? ብዙ አመታትን ብናሳልፍም 2020 ግን በጣም ከባድ ጊዜ ነበረ። ብዙ ክፋት ያየንበት ነው። Like ብዙ የሚያሳዝን ነገር አይተናል። እንደገና ኮረና ደግሞ ብዙ በህይወታችን ያሳየን ነገር አለ፣ ያስተማረን ነገር አለ። በሽታው አሁንም ማለት ነው፣ አሁንም ድረስ በሽታው ያስተማረን ነገር አለ። እኔ በበኩሌ በቃ አንዳንዴ ቁጭ ብዬ አስባለሁኝ። በቃ ይሄ ኮረና መጣ ተብሎ ሰው ከሰው ሲራራቅ፣ ወንድሙን፣ እህቱን፣ እናቱን እየናፈቀ ተለያይተን የሆነ የመጀመሪያው ሰሞን በተለይ አራርቆን ቁጭ ሲል፣ ብዙ ደግሞ በመገናኘት ባለመገናኘት ሁኔታ ውስጥም የሆነ ነገር ያለፋችሁት ነገር ሊኖር ይችላል ብዬ አስባለሁ። ምክንያቱም በእኔ ቤት የሆነ ነገር ስላለ ማለት ነው። እና ብዙ ነገር ያስተማረን ይመስለኛል ኮረና። እና ምን ብዬ ነበረ ማለት በቃ አሁን 2020 ላይ ነው በእርግጥ ብዙ ነገር ሀገራችን ላይ ያየ ነው። ግን ልክ መጣ ሲባል ምን አልኩኝ? ምን ነበር ያልኩትኝ? ጎሽ ማለት በሽታው ክፉም ቢሆን ግን at least ሰው ደግሞ ያለውን የሆነ ጊዜ ላይ የሆነ ነገር ተነሳስቶ ነበር እና ምናልባት ያንን ነገር ሊያበርደው ይችላል። ሰው በቃ ወደ ፍርሃት ይመለሳል። እኔ ነገ ለመኖር ብዬ ሀገር ነች፣ ይሄ የኔ ቦታ ነው፣ ይሄ እንትና ነው፣ ይሄ አሁን መጥቶ ነው፣ ይሄ ድሮ መጥቶ ነው እያልኩ ምቆጥር ለካ ይሄም አለ ብሎ ይደነግጣል ብዬ ስላሰብኩኝ በአንድ ልቤ ጎሽ እንኳን ይሄ በሽታ መጣ ብዬ ያልኩበት ወራት ነበረ በፊት ላይ ማለት ነው። ግን ሰው ለካ የሆነ ህይወት ውስጥ ሲኖር በቃ ይለማመደውና ያንን እንደ አንድ እንደ ህይወቱ ቆጥሮ ደግሞ ሌላ ነገር ለካ ይናፍቃል ብዬ አሰብኩኝ። ምክንያቱም ይሄ በሽታ መጥቶ የሆነ ሰዓት ላይ በቃ የነበረውን ነገር ጸጥ ረጭ ያደረገውና ወዲያው ተለመደና ነገርየው ደግሞ አሁን ያ እንዳለ ሆኖ ክፋቱም ደግሞ more እየባሰበትም ሲመጣ ሳይ ሰው ለካ የሆነ ነገር ያልኖረውን ነገር ሲመጣ ለመጀመሪያ ላይ ነው አዲስ የሚሆነው እንጂ ከዛ በኋላ እንደ አሮጌ ይቆጠርና በቃ ይለመዳል ለካ አልኩኝ። እና ምንድን ነው በዚህ አጋጣሚ አሁን አዲስ ዓመት ሊመጣ ነው። ስለዚህ የሆነ የነበረውን ለመለወጥ የምናስበውን ለማድረግ በቃ ህይወታችንን ማለማመድ የለብንም ብዬ የማስበውን ነገር ነው ለመነጋገር የመጣሁት፣ ለማለት የመጣሁት እኔ በበኩሌ ማለት ነው። ምንድን ነው እሱ? ሁሉም ነገር ሲቆይ፣ ውስጣችን ሲቆይ እንለምደውና ያን ነገር ምንም ምንም ማለት እንዳልሆነ ውስጣችን ያምናል። ለምሳሌ ለሰዎች ሁልጊዜ በቃ ጥሩ አመለካከት ከሌለን፣ ሁሉ ነገር በ negative የምናይ ሰዎች ከሆነን ያ ልክ እንደሆነ ውስጣችን ያምነውና ሁልጊዜ ነገሮችን በ negative የምናይ ሰዎች እንሆናለን። እንደገና ደግሞ የሆነ ክፉ ነገር በማድረግ እንደዛ አይነት ሰዎች አሉ። በቃ የሆነ መልካም ነገር ማድረግ ወይ ደግሞ ሰው ጋር መልካም ነገር ሲያዩ የሚያማቸው፣ በቃ በተፈጥሮ የሚያማቸውን ሰዎች አሉ። አሁን እኮ እነሱ በቃ ውስጣቸው ተለማመደና ልክ ሆነ ያ ነገር።
ሰው የሆነ ጥሩ ነገር ሲያደርግ ያንን ነገር ማበላሸት፣ የሆነ በክፉ ነገር መግባት ምናምን በቃ ያ ልክ ሆነ ለእነሱ፣ በውስጣቸው ተለማመዱትና ልክ ሆነ። ስለዚህ እኔ ምን ልል መጣው፣ ክፉ አንዳንድ ጊዜ ደግሞ እስቲ ራሳችሁን ማዳመጥ ሞክሩ። ለምሳሌ እኔ ራሴን ማዳመጥ የሚባለውን ነገር እያለማመድኩት ነው። ለምሳሌ አሁን የቀን ውሏችን ማለት ነው፣ ስውል ጠዋት እነሳና ስውል ከልጆቼ ጋር በቃ ቆጣም ከሆነ ቆጣለሁ፣ የሆነ ነገር ለማድረግ ሮጣለሁ፣ የሆነ ነገር ላለው ከስልክ ማወራውም ከሆነ አወራለሁ። ከዛ ማታ በጣም late ሆኜ ነው ወደ መኝታ የምሄደው እና ግን ስሄድ የሆነ 20 ደቂቃ ምትሆን 10 ደቂቃ አስባለሁኝ። ልጆቼን እንዴት አልኳቸው፣ ምን አወራሁ፣ ምን አልኩኝ፣ ከማን ጋ ምን ተባባልኩ ብዬ ጥሩ ነገርና መጥፎውን ነገር ሚዛን ላይ ያስቀምጠዋለሁ። ይሄንን ማለቴ እኮ ልክ አልነበረም፣ ልጆቼን ከአቅማቸው እንደዚህ እንደዚህ ማለቴ እኮ ልክ አልነበረም ብዬ the next day ያንን ነገር ለማስተካከል እየሞከርኩ ማለት ራሴን እያለማመድኩት ነው። እና እንደዛ አይነት ነገር መልመድ መቻል አለብን። ነገሮች ከኛ ጋር ሲቆዩ ያ ልክ ይመስለናል። ለሰዎች ዝም ብሎ የሆነ comment ስናደርግ በቃ ሁልጊዜ ሁሉ ቦታ ላይ ሄዶ comment መጥፎ ነገር መጻፍ ከሆነ ያ ነገር ልክ ይመስለናል። በቃ every የሆነ ቦታ ላይ ሄደን በቃ ጥሩም ይሁን መጥፎም ይሁን comment መስጠት ልክ ይመስለናል። በቃ አንዳንድ ጊዜ እኮ አይተንም በእርግጥ ነው ውስጥ የሚፈትን አለ አይደለ? በማንነት የሚፈትን ነገር የሚሉ ሰዎች አሉ። እነዛን ሰዎች ሰምተህ ለማለፍ ሊከብድህ ይችላል። ግን አንዳንዴ ደግሞ ማለፍም ጥሩ ነው። ዝምታ በራሱ በጣም እኔ የሚገርማችሁ ምን አስባለሁ አንዳንድ ጊዜ አሉ አይደል እነዚህ አሁን ክፉ የሚናገሩ ሰዎች በቃ ሚዲያውን ለመጥፎ ነገር የሚጠቀሙ፣ እኛ ገብተን view ባናደርግላቸው፣ እኛ ገብተን comment ባናደርግላቸው፣ እነሱ ያንን ነገር በትክክል የሚያያቸው ከጠፉ፣ view ከጠፋ፣ subscriber ወይንም ሌላ በዩቲዩብ ተውት፣ በፌስቡክ ሆኖ የሚያይላቸው ከጠፋ እንደማያደርጉት ታውቃላችሁ። ግን የኛ comment ለዛ መልስ ሲሰጡበት፣ የሆነ ነገር ሲያነቡ፣ ለዛ ደግሞ ነገ ሲዘጋጁ እኛው ነን እነዛን ሰዎች ለዛ ነገር እያበረታታን ያለ ነው። እና አንዳንድ ጊዜ ሰዎች ክፉ ሲሆኑባችሁ በራሱ እናንተ more ጥሩ ሆናችሁ መገኘት ያንን ሰው ሳይወድ በግድ ትለውጡታላችሁ። እያወቃችሁ ግን እንዳትጠቁ። አሁን ለምሳሌ በአካባቢያችሁ ላይ በቃ ዝም ብሎ ክፉ ነገር የሚያሳየው ሰው ካለ እናንተ ጥሩ ነገር ስታደርጉ፣ ጥሩ ነገር እየተናገራችሁ ያንን በ negative ወስዶት በቃ አመለካከታችሁን አስተያየታችሁን በክፉ የሚያይባችሁ ሰዎች መኖሩን ካወቃችሁ፣ አመለካከቱን ካወቃችሁ፣ በቃ ሰላም እንደሚነሳው የእናንተ ጥሩ መሆን፣ የእናንተ የሆነ ጥሩ ነገር ስታደርጉ ያ ነገር እሱ ሰላም የሚነሳው መሆኑን ካወቃችሁ፣ አንደኛ እሱ ፊት ያ ሰው ፊት ያንን ነገር more አለማሳየት፣ እናንተ ጥሩም ቢሆን ገባችሁ አይደል? ያንን ሰው ለመለወጥ ማለት ነው። አንዳንዴ እኛ መለወጥ የምንችለው ነገር አለ ብዬ አምናለሁኝ። ለሰዎች የምንሰጠው comment በራሱ እንደገና ለሌላ ነገር እንዲዘጋጁ ስለሚያደርጋቸው የምንሰጠውን አስተያየት መቆጠብ። ያ ሰው ደግሞ ዝም ብሎ አለ አይደል አካባቢያችሁ ወይ ጎረቤታችሁ ወይ friend ኣችሁ ሊሆን ይችላል። በቃ የሆነ መጥፎ የእናንተ ጥሩ ነገር መሆን የማያስደስተው ከሆነ በቃ ያንን ሰው ፊት ጥሩ ነው ብላችሁ እንትን የምትሉትን ነገር ለመጠንቀቅ መሞከር እስቲ መለወጥ ከቻልን ማለት ነው። እና እንደዛ እያሰብኩ ይመጣለሁ። ምንድን ነው መጥፎ ያደረግኩት? ምንድን መጥፎ የተናገርኩት? ምንድን ጥሩ የተናገርኩት ብዬ ማሰብ ጀምሬያለሁ። እና ራስን ማዳመጥ የሚባለው ነገር ጥሩ ነው። ራሳችሁን አዳምጡ። ሁልጊዜ ማታ ማታ ወደ መኝታችሁ ስትሄዱ ራሳችሁን አዳምጡ። ምን አወራው? ምን ቀኑ ሙሉ እንዴት ነበር ውሎዬ? ምን ሰማው? የሚለውን ነገር ለማዳመጥ ሞክሩ። ጥሩ ነገር ነው ብዬ አምናለሁኝ። ሁለተኛ ነገር ደግሞ በዚህ አመት ላይ ይሄ የኔ አመለካከት ነው። Like ለሚቀጥለው አመት ላይ ራሳችሁን እንትን ለማለት እንደዚህ ብታደርጉ ጥሩ ነው ብዬ የኔ አመለካከት ነው። ሌላው ግን እኔ የታዘብኩት ነገር ሰዎች ምናልባት ይሄንን የምትሰሙ ምናልባት ቢረዳችሁ ወይ ደግሞ ምናልባት እኔ በዚህ በ wrong way ተረድቼው ሊሆን ይችላል። ግን ለምሳሌ አሁን ዩቲዩብ ጥሩ ይከፈላል ተብሎ ሁሉ ሰው ስለ ወደ ዩቲዩብ መጥቷል ማለት ነው። በቃ የሚያውቀውን እውቀቱን በሙሉ ሊያካፍል ወደ ዩቲዩብ መጥቷል። በጣም ጥሩ ሰዎች አሉ። በሕክምናው ሕክምና ሙያቸውን እያካፈሉን ያሉ፣ በሙያ ሙያቸውን እያካፈሉን ያሉ፣ የእጅ ጥበብ ያላቸው የእጅ ስራቸውን እያካፈሉን ያሉ በጣም ብዙ ሰዎች አሉ። ግን እንደዛም ሆኖ እኛ ደግሞ አሁንም ቢጠቅም ብለን፣ ምናልባት ይረዳናል ብለን ያለንን ጊዜ ደግሞ ዝም ብለን ከምናሳልፍ ለምን ብለን የመጣን ሰዎችም አለን። በቃ ሁሉም ሰው የራሱን talent ይዞ ወጥቷል። በቃ ይጥቀመውም፣ ለእኔ የሚረዳኝ ይሁንም አይሁንም፣ ለዛ ሰው ልክ ይሁንም አይሁንም፣ ሁሉም ሰው የየራሱን talent ይዞ ወጥቷል። የየራሱን በቃ አደርጋለሁ፣ ሰራለሁ ብሎ የሚያምነውን ነገር ይዞ ወጥቷል አይደለም? ግን በተቻለ መጠን ለምሳሌ እኔ subscriber እፈልጋለሁ፣ view የሚያደርገኝ እፈልጋለሁ፣ like የሚያደርግልኝ፣ share የሚያደርግልኝ ሰው እፈልጋለሁ። የሆነ የተወሰነ ሰዓትም እንዲያውልኝ እፈልጋለሁ። ግን እኔ ለዛ ሰው ሳላደርግ፣ ለምሳሌ አንድ YouTuber፣ የኔ YouTuber በቃ አብረን እኔ የሚያረኳት እሷ የሚያረገችኝ YouTuber ብትኖር፣ እሷ ቪዲዮ ስትለቅ okay ብዬ እሷን ሳላይላት አልፌ የኔን እየለቀኩ ደግሞ እንድታይልኝ ከፈለኩ ያ በጣም ስህተት ነው። እኔ እንዲሆንልኝ የምፈልገውን ነገር ለሰው ለማድረግ እንሞክር። እናንተ subscriber ከፈለጋችሁ፣ እናንተ view ከፈለጋችሁ፣ እናንተ like ከፈለጋችሁ፣ እየፈለጋችሁ ሳታደርጉ ወደሆነ ሰው ዩቲዩብ ላይ ሄዳችሁ ቤተሰብ እንሁን ብላችሁ ትጽፋላችሁ። ግን እናንተ መጀመሪያ አረጋችኋለሁ፣ ቤተሰብ አርጋችኋታል፣ አርጋችሁኛል ወይ አርጋችኋታል ወይ? ቤተሰብ ሳታደርጉ ቤተሰብ እንሁን ብላችሁ አንድ step ሳትሄዱ፣ በመጀመሪያ ደረጃ ጋለሪውም አይሞላም፣ ስልካችሁንም አያስሞላም። Subscriber አድርጋችሁ ቤተሰብ ሆነናል እንሆን ብላችሁ ብትሉ ብታደርጋችሁ ልታደርጉ ነው፣ ባላደርጋችሁ ደግሞ ላታደርጉ ነው ማለት ነው። ያ ደግሞ ከሆነ አንድ step ወደ እኔ ሳትመጡልኝ ከኔ መፈለግ ማለት ነው። ግን it's okay። እኔ አሁን ብዙ ሰዎች በጣም እንትን ይለኛል፣ ግን ይህንን ሀሳብ ብዙ ልጆችም አንስተው ተናግረዋል። ግን እኔም ለምን የተሰማኝን ነገር አልናገርም? እና እንደዛ የምታደርጉ ሰዎች አላችሁ። ስለ አይከፈልበትም፣ ጊዜ ብቻ ነው የሚከፈልበት። ጊዜ ብቻ ማለት አሁን of course እናየዋለን ከልጅ ጋር እዚህ ሀገር በጣም ሁሉንም ነገር ላይ ከአገር ቤት ብንሆን፣ በድሮ ማለት እኛ ባደግንበት ዘመን እናት አባቶቻችን ወይም በቃ ያደጋችሁበት በቤተሰብ ማለት በቃ ይታደጋል ወይ አንድ ሰው አንድ የምታግዝ ትኖራለች ቤት ውስጥ፣ ወይ ደግሞ ታላቅ ታናሽ የሚባለው አለ። ስራ አይከብድም፣ የመከፋፈል ነገር አለ። አንቺ ይሄን ስሪ፣ አንቺ ይሄን ስሪ ተብሎ ቤት ድሮ እኛ የስራ ድርሻ ነበረን። በቤታችን ውስጥ የስራ ድርሻ አለን። አንድ ነገር ይደርሰን ይሆናል። ለምሳሌ ወይ እኔ ቡና ማፈላ ከሆነ ቡና ማፍላት ሊሆን ይችላል። እቃ ማጠብ ከሆነ እቃ ማጠብ ይሆናል። ሌላውን ደግሞ የምትሰራ አለች። በቃ እንደዚህ መተጋገዝ አለ ማለት ነው። አሁን ላይ ግን እዚህ ላይ ሆናችሁ፣ እዚህ አገር በተለይ ሆናችሁ አግብታችሁ ወልዳችሁ ስትኖሩ እቃውም፣ ቤት ጽዳቱም፣ የልጆቹን ማጠብ፣ ጸጉሩም፣ cook ማድረጉም ሁሉም ነገር የኛ ነው። ይሄንን እያደረግን ደግሞ ነው ዩቲዩብም እየሰራን እየተጋገዝን ያለ ነው። ስለዚህ እናንተ ያላደረጋችሁትን ነገር ከሰው አትጠብቁ። አንድ step ሂዱ። የሚያስከፍላችሁ ምንድን ነው? ሰዓት ብቻ ነው። 2 ደቂቃ፣ 3 ደቂቃ። ለብዙ ዩቲዩበሮች የተወሰነች የአስር ደቂቃ ሊለቅ ይችላል። ግን እኔ 2 ደቂቃ ባይላት፣ እኔ 3 ደቂቃ ባይላት፣ የሌላውም እንደዛ ባይላት በቂ ነው። ያችን ያህል እንኳን ሳታደርጉ ነው subscribe ስለምታደርጉ ዝም ብላችሁ ቪዲዮ ሳታዩ subscribe ታደርጋላችሁ፣ እሱም ይነሳል እና ሳታደርጉ ደግሞ እንሁን ትላላችሁ ማለት ነው። ያ በጣም እንትን ነው። እስቲ ለመለወጥ እንሞክር። እኔ ለእኔ እንዲሆንልኝ የምፈልገውን ነገር መጀመሪያ ለዛ ሰው አድርጌ ከዛ ሰው ልጠብቅ፣ ከዛ ሰው ልጠብቅ። ልመና እንኳን እኮ ሰውን ለምሳሌ አሁን ምን እያሰብኩኝ ነበረ? ሰው እኮ ሊለምን ሲያስብ ለምሳሌ ኦርቶዶክስ ቤተክርስቲያን ሄዶ የሚለምን ከሆነ እለቱ ማን እንደሆነ ይቻላል። ሰው ማርያም ወይም ሚካኤል የሚባለውን አምኖ የዛ ቀን ሊያስቀድስ እንደሄደ ስለሚያውቅ ባመነበት በወደደው ነገር ነው እኮ የሚለምነው አይደል? ልመና እንኳን ያ ሰው በሚፈልገው ነገር ነው የሚለምነው ማለት ነው። እና ሰውን ይቅርታ እንዴ ይቅርታ ልጅ የመታብኝ ነው። እና ሰው በሚያምነው ነገር ነው የሚለምነው። ያ ሰው ይወደዋል ወይ አምኖበታል ደግሞ ቢሰጥ እንደዚህ ይሆናል ብሎ በሚጠቅመው ያ ሰው ይጠቀምበታለሁ ብሎ ባመነበት ነገር ነው የሚለምኑት። እንኳን መስጊድ ሄደውም ሲያደርጉ እንደዛው ማለት ነው። ሰውን ያ ምንድን ነው፣ እነሱም ጥቅም ፈልገዋል፣ ሳንቲም ፈልገዋል። ግን እነዛ ሰዎች ደግሞ በሚፈልጉት መንገድ ነው የሚሄዱላቸው ማለት ነው። ስለዚህ እኛ የምንፈልገው ነገር አለ፣ ከሰው የምንጠብቀው ነገር አለ። Like subscriber እንፈልጋለን። እኔም ደግሞ እንደዛው እፈልጋለሁ። እኔ የምፈልገውንም አድርጋችሁ እናንተም ደግሞ የምትፈልጉትን ነገር ነው መጠበቅ ያለባችሁ። ስለዚህ እንደዛ ለመሆን እንሞክር፣ ጥሩ እንሁን። ደግሞ እኮ ዩቲዩብ እንደዚህ መሆኑ ዩቲዩብ እንደዚህ በጥቅም ደረጃ ስራ ይሆናል ብለን በማናስብበት ሰዓት በጣም ብዙ YouTuber ኦችን still subscribe አድርጊያቸው still ያሉ አሉ። በቃ ቪዲዮቸውን በጣም አያለው፣ ሀሳብ ሁሉ ሰጣቸዋለሁ። እንደዚህ እንደዚህ መስራት እስቲ የምታውቁ ደግሞ ካላችሁ ብሎ ሲሉ በጣም ብዙ YouTuber ኦች እንደዚህ እንደዚህ አድርገሽ ብትሰሪ፣ እንዲህ እንዲህ ብታደርጊ ብዬ የጻፍኩላቸው ሁሉ አሉ፣ እኔ ሳልጀምር በፊት። ግን አሁን እናንተ ስትጀምሩ maybe ዞር ብለውም ላያዩዋችሁ ይችላሉ። መተውም subscribe ም ላያደርጉ፣ አርጉኝ ብላችሁ link ኣችሁን ብታስቀምጡም እንዳላየ፣ like እንኳን ድሮ thank you ምናምን ብለው የሚላችሁ like እንኳን ሳያደርጉት ያልፉታል ማለት ነው። ገና በተለይ 100 ምናምን 200 300 እንደዚህ ትንንሽ subscriber ሲሆን በጣም ያልፉታል። እና አንደኛ ነገር ይደረሳል። የፈጀውን አመት ይፍጅ እንጂ ይደረሳል። ስለዚህ መልካም ለመሆን እንሞክር። አዲሱን አመት አዲስ አመለካከት፣ ሁሉን ነገር እዚህ ጋር ረስተን ጥለን የምናልፍ ያደርገን። ሀገራችንን ሰላም ያደርግልን። ተለውጠን መልካም አስተሳሰብ የሚኖረን ሰዎች ሆነን ለመኖር ያብቃን። በተለይ በጣም ዘመኑ አጭር እንደሆነ ነው። ሁሌ ጊዜ ተብለን ሊሆን ይችላል። ቃሉም ላይ በቃ አልቋል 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 ተብለን ሊሆን ይችላል። ግን አሁን አይናችን ከሚያየው አንጻር ምናልባት እንግዲህ አዲስ ትውልድ ካልተፈጠረ በስተቀረ በዚህ በተበላሸ ትውልድ ውስጥ የሆነ ረጅም የሆነ ደስ የሚል enjoy የምናደርግበት ጊዜ ይኖራል ብዬ አላምንም። ስለዚህ ለዚች ለአጭር ጊዜ ጥሩ ሆነን እንለፍ። አሮጌው አመት እንግዲህ ያለፈውን ብዙ ነገር አለ። እሱን ሁሉ የምንረሳበት ያደርግልን። መልካም አዲስ አመት ሁላችሁም በያላችሁበት። እንግዲህ መልካም የስራም ዘመን ይሁንላችሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። Bye bye።